ዳንኤል፣ ለመሆኑ ካሊፎርኒያ ሎስ አንጀለስ ላይ ለተከሰተው የእሳት አደጋ የሐዘን መግለጫ ላካችሁ?
በሚገባ በሚገባ አለቃ። የውጭ ጉዳይ ሚኒስተሩ ጌዲዮን ጢሞቴዎስ ጌጤ አንጀት የሚበላ መልእክት ልኳል። አይ አይ አያምጣው ነው አለቃ፣ አያምጣው ነው። ሰው ግን የርኅራሄ ልቡን ማን የደፈነው አለቃ? አንዳንድ ልቦና ቢሶችና የታሪካዊ ጠላቶቻችን ተላላኪዎች ኢትዮጵያውያን እናቶችና አባቶች፣ ሕፃናትና ወጣቶች በገዛ ሀገራቸው በግፍ ሲረሸኑና ሲቃጠሉ ሲፈናቀሉ ምንም እንዳልተፈጠረ ዝም ትላላችሁ። የገበሬ ማሳ የተቃጠለባችሁ አትመስሉ፣ የራሷ አሮባት የሰው ታማስላለች አይነት ነገር ሲጽፉ ነበር። ልቦና ይስጣቸው እንጂ ሌላ ምን ይባላል?
ዳንኤል፣ እንደ ሰው ለሰው ለማዘን እኮ ሰው መሆን ያስፈልጋል። ሰው ማለት ሰው የሆነ ነው ሰው የጠፋለት አለ ቢንዛይድ። ለመሆኑ አሁን ሊጥ የሚቦካበት ሰዓት ነው? ምን አለ ቅድሚያ ለሚሰጠው ነገር ቅድሚያ ብትሰጥ።
አይ አለቃ፣ እነዚህ የካሊፎርኒያ ሰዎች ቤታቸው ሲወድም እንደው እህል ውሃ ቀምሰው አይሆን ብዬ ራሻ ከላከችው የእርዳታ ስንዴ ላይ ሙልሙል ቢጤ ሰርቼ ልልክ እኮ ነው።
ጥሩ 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 ሐሳብ ነው። አይ ሞዛዛ ጥበቡ፣ እንደ ደነዝነት አይደለህም። ለመሆኑ ማን ነው ሙልሙሉን ይዞት እንዲሄድ ያሰብከው?
እኔ እንደ ሐሳብ ካለው ልምድ በመነሳት ማስተር አብነት ቢሆን ብያለሁ።
በጣም ጥሩ በጣም ጥሩ። ከማስተር አብነት ጋር ፊልድ ማርሻሉም አብሮት ቢሄድ ለ military ዲፕሎማሲያችን ቆንጆ ይመስለኛል። ዳንኤል፣ ፊልድ ማርሻሉ መታጠቢያ ቤት ሄጄ እመለሳለሁ ካለ ቆየ። እስኪ ሂድና check አድርገው፣ ጥፋት እያጠፋ እንዳይሆን የእሱ ነገር።
አብቹ ድረስ ፊልድ ማርሻል! አቤት እሱ እኮ ቆመህ የምትሸናበት መጸዳጃ ነው። ምን እያረክ ነው?
እንዴ እና እኔ ለካካዬ ቦታ ሊመርጥላት ነው።